የሰማይና የምድር ማለፍ ይቀላል ብሎ በራሱ አንደበት የነገረን አምላካችን ቅዱስ እግዚአብሔር እነሆ ለምኑት አሁንም ይሰጠናል። አዎ፣ ደረጃ ላይ ያላችሁ፣ በደረጃው ከላይ ከቤተ ክርስቲያኑ ደረጃ ያላችሁ ላይ ሁላችሁም ወረድ ወረድ በሉ። የታቦታቱ መሄጃ ብቻ ነው ደረጃው መሆን ያለበት። አሁን ከታቦታቱ ውጭ በደረጃው ላይ የሚሄድ ምዕመን መኖር የለበትም። ከደረጃው በታች ሆናችሁ ወደ ላይ ለታቦቱ እየሰገዳችሁ ሁላችሁም ከደረጃው ላይ ያለ ምዕመን ይውረድ። ምክንያቱም 11 ታቦት ነው የወጣ። ክብር ምስጋና ለአምላካችን ይሁን። 11 ታቦት፣ 11 ታቦት ነው የወጡት። በእውነት በጣም ደስ ይላል። በቅዱስ ያሬድ በሌላው አድባራት ያልታየ፣ በሌላው አድባራት ያልተሰማ፣ በሌላው አድባራት ሁሉ ያልተከናወነ ልክ ጥምቀትን መስሎ የሚውለው በየዓመቱ ደብረ ይባቤ ቅዱስ ያሬድ ነው። ደስ ይበላችሁ ወገኖቼ፣ ሁላችሁም ይበላችሁ እግዚአብሔርን አመስግኑ። ይሄ ራሱ መመረጥ ነው። የዚህ አጥቢያ ምዕመናን ሆኖ የቅዱስ ያሬድ ልጅ ሆኖ እንደዚህ ያለውን በረከት እየተሳተፉ መዋል መገኘት፣ በዚህ ክብር ላይ ተገኝቶ መባረክ በጣም ደስ ይላልና ወገኖቼ፣ አሁንም እልልታ ያንሳል። ሁላችሁም እልል እያላችሁ እግዚአብሔርን አመስግኑ። በእውነቱ እጃችሁን ቋጥራችሁ የቆማችሁ አባቶችም ወንድሞችም ትታያላችሁ። ይህ እጅ የማን ነው? የማን ነው? ይህ እጅ የእግዚአብሔር አይደለም እንዴ? ታዲያ አጨብጭቡበታ፣ አሸብሽቡበታ ወገኖቼ፣ አሸብሽቡበት እንጂ በሚገባ። ለዛሬ በዚህ በታቦታቱ ለእመቤታችን፣ ለቅዱስ ያሬድ፣ ለቅዱስ ጊዮርጊስ፣ ለአቡነ ተክለ ሃይማኖት፣ ለአቡነ አቡነ አረጋዊ ተመልከቱ። ለእነዚህ ይህንን ምስጋና በእጃችን እያጨበጨብን በአንደበታችን እልል እያልን ዛሬ ያላመሰገንበት ይህ እጃችን ዛሬ ያልተባረከ መቼ ሊባረክ ነው? በደንብ አድርጋችሁ ቸብ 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 አድርጉ። እስቲ ሁላችሁ፣ እስቲ ሁላችሁ ቢሰማ፣ እስቲ እጃችሁ። ኧረ ያንሳል፣ እንደ ሰዎቹ ብዛት አይደለም። በደንብ አድርጉ። ክብር ምስጋና ለአምላካችን ይሁን። ይሄ ነው መሆንም ያለበት ሊሆንም የሚገባው ይሄ ነው ወገኖቼ። ስለዚህ በእውነት ዛሬ ተናግሮ ዛሬ በታቦቱ ፊት ጠይቆ ተመልከቱ። ሁሉም ታቦታት ስላሉ ሁሉም የቃል ኪዳኑ ታቦታት ስለወጡ በዚህ በታቦታቱ ፊት ሰግዶ ለምኖ ጠይቆ ዛሬ መልስ የማያገኝ የለም። እውነቱን ልንገራችሁ፣ እዚህ ነው በታቦታቱ ፊት ወጥታችሁ ተማጽናችሁ አምላክ ቅዱስ ያሬድ
Thank you.
ቃል ኪዳን ያላቸው እነሆ ከመላእክት ጋር አብረው ሊያመሰግኑ የተስማሙ የተፈራረሙ ሰማያዊ ምስጋና በምድር ላይ የሚያመሰግኑ ለዚህ ደግሞ ኪላር ምሰሶ አድርጎ ታላቁ ሊቅ ቅዱስ ያሬድ ሰጠን። አይ እናንተ እዚህ ብቻ መሰላችሁ፣ እንደዚህ ምስጋናው በዓለም ላይ ነውና እናመሰግናለን። እግዚአብሔር ይመስገን።
ለኢትዮጵያ፣ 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 ለኢትዮጵያ።
ስምህን ላንተ አቀበሉህ ያሬድ እናስታውስህ፣ እንዘክር ስምህን ያሬድ እናስታውስህ። የተዋሕዶ ልጆች ሕያው ታሪክህን፣ የተዋሕዶ ልጆች ሕያው ታሪክህን፣ የተዋሕዶ ልጆች ሕያው ታሪክህን፣ የተዋሕዶ ልጆች ሕያው ታሪክህን።
ኢትዮጵያ።
ማለት ነው። የእግዚአብሔር ልጆች እንደምን ሰነበታችሁ? እንግዲህ ዛሬ የምስጋና ቀንን ነው የምናከብረው። ምስጋናው ደግሞ ምድራዊውን ነገር ሳይሆን የምናመሰግነው ሁልጊዜ ብናመሰግነው
እንዳትሄዱ ወደ ህንፃ በሚዎች እያስገባችሁ እንዲሄዱ በእግዚአብሔር ስም አሳስባችኋለሁ።
ብፁዕ አባታችን ሁላችንም እየባረኩ እየረጩ ያሉት ሁላችሁም ስለሚደርሳችሁ በረከቱ አንድ ጊዜ በቃለ እግዚአብሔር ደርሶናል። ብፁዕነታቸው ቅዳሴውን ስለሚመሩ ሁላችሁም በያላችሁበት ተረጋግታችሁ ሌሎች ካህናት አባቶች የመርጨቱን ስነ ስርዓት ያከናውናሉ። እባካችሁ ስነ ስርዓት ባለው ሁኔታ አገልግሎት ይካሄዳል። ቅዳሴ እስኪገቡ ድረስ ተረጋጉ ሁላችሁ። እሺ አባቶች ካህናት ያው እየረጩ ነው ያሉት እየተጋገዙ። ስለዚህ ሁላችንም ስርዓት ባለው ሁኔታ ሳትገፋፉ ዋናው የስርዓተ ቅዳሴ ጸሎት ሊጀመር ስለሆነ ለጥቂት ደቂቃ ብቻ ነው የመርጨቱ ስነ ስርዓት የሚከናወነው። በሌላም ጊዜ በረከቱ ለሁላችንም ስለሚደርስን በተረጋጋ ሁኔታ ተጠቀሙ። ጸበል የደረሳችሁ የማትቸኩሉ ወደ ቅዳሴ ቦታችሁ ሂዱ። ሌሎቻችሁ ግን የተረጫችሁ ቦታውን ላልተረጩት እንድትለቁልን በእግዚአብሔር ፍቅር እናሳስባችኋለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ስጦታ ያላችሁ ስለት ያልሰጣችሁ ካላችሁ እዚያው ንብረት ላይ የተሰየሙ።
እንባ ስታፈሱ